እንኳን ለዐቢይ ጾም የመጀመሪያ ሳምንት ዘወረደ በሰላም አደረሳችሁ። በዚህ ቪዲዮ ብዙዎቻችን ስለ ሳምንቱ የማናውቃቸውን ለምን ዘወረደ ተባለ፣ እስከ ስንት ሰዓት እንጹም፣ ሳምንቱንስ ምን እያሰብን እና እያደረግን እንጹም ለሚሉት ጥያቄዎች መልስ ታገኛላችሁ። እስከ ፍጻሜው አብራችሁን ቆዩ። ዘወረደ የዐቢይ ጾም የመጀመሪያ ሳምንት ሲሆን ጾመ ሕርቃልም በመባል ይጠራል። ይህም ጾም ከምንቀበልበት ሰንበት ጀምሮ እስከ ቀጣዩ ዕለተ ሰንበት ድረስ የሚዘልቅ ነው። አባቶቻችን ሁሉንም የዐቢይ ጾም በሳምንት በሳምንት እየከፋፈሉ ያስቀመጡበት ምክንያት ከሳምንቱ ጋር የተያያዙ ታሪኮችን እንድናቅና ሳምንቱን ታሪኩን እያሰብን እንድንጾም በማሰብ ነው። ወደ ሳምንቱ ታሪክ ስንገባ ዘወረደ ማለት በቀጥታ ቃሉ ሲተረጎም የወረደ ማለት ነው። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ የሁሉ ገዢ የሁሉ ነገር ፈጻሚ ሆኖ ሳለ በእርሱ ፍቃድ፣ በአባቱ ፍቃድ፣ በመንፈስ ቅዱስ ፍቃድ ከድንግል ማርያም እኛን ለማዳን መወለዱን ያሳያል። በዚህ ሳምንት ጌታችን ለእኛ ያለውን ጥልቅ ፍቅር እያሰብን ምን ያህል ቢወደን ለእኛ ብሎ ከሰማያት እንደወረደ ከሁሉ አንሶ የሰውን ሥጋ መልበሱን እያሰብን እና እያመሰገንን ጾሙንም በተገቢው መልኩ እንጾም ዘንድ ይገባናል። በአጠቃላይ ይህን ሳምንት የጌታችን ጥልቅ ፍቅር እንድናስብ ይረዳናል። ስለ ሳምንቱ ይህን ያህል ካለን ሳምንቱ እስከ ስንት ሰዓት እንጹም እና ምን በማድረግ እናሳልፍ የሚለውን እንመልከት። ይህን ሳምንት ቤተክርስቲያናችን እስከ 12 ሰዓት እንድንጾም ታዘናለች። ይህም የሁሉም ሳምንታት እስከ ስንት ሰዓት መጾም እንዳለብን በፍትሐ ነገሥት ላይ ተቀምጧል። ይህንንም ሳምንት በተለይ የመጀመሪያውን እሁድ ቅዳሴ አስቀድሰን የእግዚአብሔር ቃል ሰምተን ብናሳልፍ እና ሌሎችን ቀናቶች የምንችል ቅዳሴ ማስቀደስ፣ ይህንን ካልቻልን ደግሞ ኪዳን ብናደርስ ይመረጣል። ኪዳን ማድረስ ለቀናችን ውሎ በጣም ጠቃሚ ሲሆን ዕለታችን እንዲባረክ እንዲሁም በጾም ስለሆነ ከብዙ ፈተናዎች እንድንጠበቅ ያደርገናል። አባቶችም በተለምዶ ኪዳን አድርስ የትም ድረስ የሚሉት ይህን በመረዳታቸው ነው። በተጨማሪም ጾሙን በተቻለን መልኩ የንስሐ መዝሙራትን፣ ተያያዥ ስብከቶችን በመስማት እንዲሁም የጌታን ፍቅር በማሰብ ማሳለፍ አለብን። ስለኛ ፍቅር ብሎ ከሰማያት የወረደው አምላካችን ጾሙን የበረከት ያድርግልን። አሜን። ለተጨማሪ ቪዲዮዎች subscribe ማድረግ አይርሱ። ወስብሐት ለእግዚአብሔር።